አጥርን ታልናቁ ባለቤትን አይነቁ ነው የሚባለው ተረቱ። ከተሳሳተ አርሙኝ። ይሄን ያልኩበት የአብርሽ ድፍረት በጣም ወጥ ረገጠ። የእውነት ለሩታ ያላትን ንቀት ነው ያሳየው። እንግዲህ prank ይሁን አይሁን እኔ እሱን አይመለከተኝም፣ ግን 24 ሰዓት ነው የምጠብቅ፣ በዚህ 24 ሰዓት ውስጥ ካልመጣህ አታገኘኝም ነበር ስትል የነበረው እሷም አልሄደችም ሲጀመር ማለት ነው። እሷም ራሷን እያወረደች ነው ያለችው በነገራችን ላይ። ሰላም ሰላም፣ ውድና የተከበራችሁ ውድ ሀኒት ቻናል ቤተሰብ እንዴት ናችሁ? እንዴት አመሻችሁ? እንዴት ከረማችሁ? አለሁ እኔ እግዚአብሔር ይመስገን ሰላም ነኝ። እናንተ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ከክፉ ነገር እግዚአብሔር አምላክ ይጠብቀን። ሀገራችንን ሰላም ያርግልን፣ ሕዝባችንን ሰላም ያደርግልን፣ የሀገራችንን ሰላም የኢትዮጵያን ትንሣኤ ቅርብ ያደርግልን። እውነት በአዲስ ዘመን በአዲስ ዓመት በዘመን መለወጫ የኢትዮጵያን ትንሣኤ እመብርሃን ታሳየን። ለዚህ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ያደረጋችሁ ሀሳቤን የምትወዱ የተመቻችሁ ብቻ subscribe ያደረጋችሁ like እያደረጋችሁ እለፉ። ቤተሰብ የሆናችሁ ደግሞ ስለምታበረታቱኝ ከልብ አመሰግናለሁ። Thank you። እናላችሁ ምን ልል መሰላችሁ? እናንተ አንቺ መቼም ከሰው ህይወት ውስጥ አትወጪም ጉድ ነሽ ልትሉኝ ትችላላችሁ። የፈለጋችሁም በሉኝ። ሴት ነኝ፣ ሴት ልጅ ሲጠቃም አልወድም። ገባችሁ? እኔ ራሴ የኔንም የሰውም አልነካም፣ የራሴንም አላስነካም። የኔንም እንዲነኩብኝ አልፈቅድም። የሰውን ካልፈለጋችሁ እኮ የእናንተን የሰውን ካልፈለጋችሁ የራሳችሁንም ታስከብራላችሁ አይደል? ስለዚህ አብርሽ ሩታ በ24 ሰዓት ውስጥ ካልመጣ እወጣለሁ ስትል ነበር። ሲጀመር ማለት ነው ሴት እንደ ሴትነቷ እንዳትከበር እያደረገች ያለችው ራሷ ነች። ሩታ ራሷም እንዳትከበር ማለት ነው። እንደ አንድ ተራ ወንድ ሄድና እኮ ዓለም አይደፋብኝም። ገባችሁ? ስለዚህ ራሷን ያላስከበረችው እሷ ናት። እንዲህ ንቃትም መናናቅ ደረጃም እንዲደርሱ ያደረጋት የራሷ የሩታ ሴት ልጅ የራሷ እንትን አላት፣ አቋም አላት። ገባችሁ? አንዱን ወንድ አይታችሁ አይታችሁ ታግሳችሁ ታግሳችሁ ካልሆነ የራሳችሁ መልስ አላችሁ። ጊዜያችሁን ጠብቃችሁ አይታችሁ እኮ የምትወስኑበት ውሳኔ አለ አይደል? እሷ ደግሞ በሰጠችው ልክ አልመጣም። መቶም ቪዲዮ ላይ ተመልሶ አንድ ላይ አላይናቸውም አይደለም። ይልቅ ይልቅ ደግሞ ይባስ ብሎ እሷን ለማናደድ ከጽጌ ጋር መጣ። ሲጀመር ጽጌ በእንጨትም አትነካውም አታጣብቀውም። እኔ ስለማቅ ነው፣ ጽጌን አውቃታለሁ ሲጀመር ማለት ነው። በእንደዚህ አይነት ነገር አልጠረጥራትም። አታረገውም። Prank ሊሆን ይችላል ብዬ አስባለሁ። እንዳስታራቂም ቀርባ ሊሆን ይችላል፣ አላቅም። ነገር ግን ለእሷ በሚዲያ ላይ ወጥታ ሩታ መልስ እንደሰጠች ሁሉ እሱም ለጠየቀችው ለሱ ላስቀመጠችለት ጥያቄ መልስ መስጠት ነበረበት። እሺ ይቅርታ ብሎ በዩቱብ አንድ ላይ ሳናያቸው ሌላ ሴት ደግሞ ከሌላ ሴት ጋር መጣ። ያለውን ንቀት ነው እያሳየ ያለው። በነገራችን ላይ እንዲህ ስላችሁ አንዳንዶች ይቅርታ ለእነሱ ጠበቃ ነን ብላችሁ እነሱ ወዳጅ ነን አድናቂ ነን ብላችሁ ግን የሴት ልጅ መብት ይረገጥ የምትሉ አንዳንድ አላችሁ። እኔ በእንደዚህ አይነት ነገር አልስማማም። ሩታም እንደ ሴትነቷ ራሷ ልታስከብር ኮራ ልትል ይገባል። ምርጥ አቋም አላት፣ ምርጥ መልክ አላት፣ ስነ ምግባር ያላት ልጅ ናት፣ ስርዓት ያላት ልጅ ናት። ገባችሁ? እንደሱ አይነትን ሴት ደግሞ ማንም ወንድ ይፈልጋታል። ማንኛውም ወንድ የሚመኛት አይነት ሴት ነበረች ሩታ ራሷን ብታስከብር ማለት ነው። እስኪ አንድ ጥያቄ ልጠይቃችሁ። ትዳር ጋብቻ መሰረታችሁ ሳይጣላቸው እንኳን እኮ የሚኮበልሉ ሴቶች እኮ እናውቃለን። ለምን ይሄ ክብር ነው፣ የራስሽን ክብር ነው ከፍ የምታደርገው። እንዲህ እሷ ምን እንደተገባች መታቆቻለች እንደ ኮብለል ሰው እንኳን እንደው አይኮበልልም እንዲ አንድ ቀን እንኳን አይሄድም እንዲህ ይባላል። በእኛ ሀገር እንኳን ራሱ አዳችን ማለት ነው። ሩታ ደግሞ ቤተሰብም ሳይፈቅድላት ቤተሰብ ጋርም ሽማግሌ ሳይላክ ጠቅላ እሱ ጋር ገባይ ገባይ ቀረች እና እንዴት አይንቃት ታዲያ? እንዴት ጥባ ጥቢ አይጫወትባትም? ሲያንሳት ነው። እንዲያውም እኔ እንጃ ብቻ ጊዜዋን ትጠብቅ። ወደፊት የምናየው ነገር ይሆናል። እኔ አሁን ቀድሜ ይሄ ይሄ ነው ብዬ ብናገር ለእኔም ጥሩ አይደለም። ወደፊት ግን የሩታና የአብርሽን መጨረሻ የምናየው ይሆናል። እና ደግሞ ዛሬ በጥፊ ያቃጠለችው በጥፊ ስትለው ደግሞ ደስ ነው ያለኝ። ውሳኔዋን ግን እንደዛ 24 ሰዓት ሙሉ ውስጥ ካልመጣ አታገኘኝም እንዳለችው ከቤት ጠፍታ ቤተሰቦቿ ጋር ሄዳ ቢሆን የእውነት ነው የምላችሁ የእሱንም ማንነት ያን ጊዜ ደግሞ ታየው ነበር። እሷ ቀላዱን ይዞ ሲሮጥ እናይ ነበረ። ግን እሷ አላደረገችም። እኔ እንጃ የሆነ ፍርሃት ያለ ልክ እኮ ፈጣሪ አምላካችንን ያጣች ኧረ እሱም እንኳን ራሱ የእሱን ያህል እንኳን ለፈጣሪዋ የዛን ያህል ለአብርሽ የሰገደችው ለአምላኳ ብትሰግድ ማለት ነው እስካሁን ሁሉ ህይወቷ ሁሉ በተስተካከለ ነበር። ይሄ ለታይታ የሚደረገው ቪዲዮ እኔ I don't care about፣ እኔ ምንም መስላት መልበስ ማጌጥ፣ ይሄ እኮ ሁሉም ጊዜያዊ ነው።
የቤተሰብ ክብር ግን ከራሳችንም ክብር ይበልጣል። ገባችሁ? የቤተሰቦቿን ሳታስከብር እሷም ተንቃ ቤተሰቦቿን ማስንቃ በሚዲያ ላይ ሁሉ ነገር ወጥቶ ዛሬ ደግሞ ይለይልሽ አለ አመጣ አለመሆኑን እንዳታውቁ። ለምንድን ነው የእሷን እንትን ሞራል የማይጠብቅላት?